እንደምን አመሻችሁ የተከበራችሁ ተመልካቾቻችን፣ ከዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር እኔ ፍረዋል ኃይሉ ነኝ። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። ከ39 ሺህ በላይ ሰዎች ይሳተፉበታል የተባለው የኢኮኖሚ ድርጅት ቆጠራ የመረጃ ሰብሳቢዎች ስልጠና መሰጠት ተጀመረ። የኢትዮጵያ ስታቲስቲክስ አገልግሎት በ2018 ዓ.ም ለመጀመሪያ ጊዜ ለሚያካሂደው የኢኮኖሚ ድርጅት ቆጠራ ስራ የሚሰማሩ መረጃዎችን መሰብሰብ ተቆጣጣሪዎችና ስቴሽነሪዎች በአዲስ አበባና በሁሉም ክልሎች በተዘጋጁ ከ53 በላይ የስልጠና ማዕከላት መሰጠት ተጀመረ። የስልጠናው ዓላማ ለኢትዮጵያ የኢኮኖሚ ዘርፍ የጎላ ፋይዳ ያላቸው ስታቲስቲክስ መረጃዎችን በጥራት መሰብሰብ ለሚፈለገው ዓላማ ማዋል የሚችል የሰው ኃይል ለማዘጋጀት ታስቦ የሚሰጥ እንደሆነ በአዲስ አበባ ከተማ አስተዳደር በኮተቤ ዩኒቨርሲቲ የስልጠና ማዕከል የተገኙ የቢዝነስ ስታቲስቲክስ መሪ ስራ አስፈጻሚ ናቃቸው ነጋሽ መግለጻቸውን አገልግሎቱ አስታውቋል። ስልጠናው በተሟላ መልኩ ለመስጠት የሚያስችል ሁሉን አቀፍ እቅድ ታቅዶ በቂ ዝግጅት ተደርጎ የተጀመረ መሆኑም ተነግሯል። ስልጠናው በ54ቱ ማዕከላት ከዛሬ ጀምሮ ለሚቀጥሉት 25 ቀናት ስለ ቆጠራው ጽንሰ ሀሳብ፣ የተግባርና የቴክኖሎጂ አጠቃቀም ላይ በማተኮር እንደሚሰጥም ከወጣው መርሃ ግብር ለመረዳት ተችሏል። በስልጠናው በቆጠራው ከመስክ መረጃ የሚሰበሰቡ መረጃዎችን ሰብሳቢና ተቆጣጣሪዎች በአጠቃላይ ከ39 ሺህ በላይ ተሳታፊዎች ይሳተፉበታል መባሉንም አሻም ከኢትዮጵያ ስታቲስቲክስ አገልግሎት ያገኘችው መረጃ ያመላክታል። የአርብቶ አደሩን ማህበረሰብ ወደ ጥምር ግብርና በማስገባት የፈርጀ ብዙ ኢኮኖሚ ተጠቃሚ ለማድረግ እየሰራ መሆኑን የመስኖና ቆላማ አካባቢዎች ሚኒስቴር ገለጸ። በመስኖና ቆላማ አካባቢዎች ልማት ሚኒስቴር ስር በሚገኘው አርብቶ አደሮች ኑሮ ማሻሻል ፕሮጀክት የመጀመሪያው ምዕራፍ ትግበራ አፈጻጸም ላይ የሚመክር መድረክ በጂንካ ከተማ እየተካሄደ ነው። የመስኖና ቆላማ አካባቢዎች ሚኒስቴር ዴኤታ እንድሪያስ ጌታቸው እንደገለጹት መንግስት በሀገሪቱ ዝናብ አጠር በሆኑ ቆላማ አካባቢዎች የድርቅ ተጋላጭነትን ለመቀነስ፣ የምግብ ዋስትናን ለማረጋገጥ እና የአርብቶ አደሩ ኑሮ ለማሻሻል እየሰራ እንደሚገኝም ገልጿል። በከብት እርባታ ላይ መሰረት ያደረገው የአርብቶ አደሩ ኑሮ ወደ ጥምር ግብርና በመቀየር አርብቶ አደሩን የፈርጀ ብዙ ኢኮኖሚ ተጠቃሚ ለማድረግ እየሰራ መሆኑንም ጠቅሷል። በአርብቶ አደሩ አካባቢ እየተተገበረ ያለው የመስኖ ልማት ማህበረሰቡ ከተረጂነት በማላቀቅ የሀብት ባለቤት እንዲሆን እገዛ እያደረገ መሆኑን ሚኒስተር ዴኤታው ገልጸዋል። በዚህ ዝናብ አጠር በሆኑ ቆላማ አካባቢዎች በምግብ ራስን ለመቻል እየተከናወነ ያለው የግብርና ልማት ውጤት እያመጣ መሆኑም ተገልጿል። ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስና ምጣኔ ሀብት ዘገባዎች ይህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን።